ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ በዛሬ ትምህርታችን ደግሞ ባለፈው ስለ ሀ አራቱን ሀዎች አይተናል። ዛሬ ደግሞ ስለ ሁለቱ ሰዎች እንመለከታለን ማለት ነው። ሁለቱ ሰ ፊደሎች ማለት ነው። ስለዚህ በእነዚህ ሞክሸ ፊደላት የምንላቸው ብዙ ጊዜ በአማርኛ ልዩነታቸው አይታይም ብያችኋለሁ። ያው የግዕዝ ፊደል ከመሆኑ የተነሳ የግዕዝ ፊደል ስለሆኑ አብዛኞቹ በግዕዝ ልዩነት አላቸው ማለት ነው። በአማርኛ ሊኖራቸው ቢችልም እንኳን ብዙ እንትን የላቸውም ማለት ነው። ልዩነት አይፈጥሩም ማለት ነው። So ዛሬ ስለ እነዚህ ሁለት ሰ ፊደሎች እና ከዚህ ላይ ደግሞ ታሪክ አለ አስነብባችኋለሁ ማለት ነው። እሺ ከዛ በፊት ግን የትላንትናውን እንዳትረሱት ተመሳሳይ ቃላቶችን እየጻፍኩ ላሳያችሁ። ለምሳሌ ሀ ብ ት ሀብት ማለት ትችላላችሁ በዚህ ጋር። ሌላኛው ሀ ብ ት ሀብት፣ ሁለቱም ተመሳሳይ ትርጉም ያለው ቃል ነው የያዙት ማለት ነው። ሌላኛው ሀ ብ ት ሀብት ማለት ትችላላችሁ። እዚህም ጋር ሀብት ማለት ትችላላችሁ። ሌላኛው እስኪ ህልም ብላችሁ ለመጻፍም ህ ል ም ህልም ብላችሁ እንደዚህ መጻፍ ትችላላችሁ። አሊያም ህ ል ም እንደዚህ አድርጋችሁ መጻፍ ትችላላችሁ። አሊያም ደግሞ ህ ል ም ህልም ብላችሁ መጻፍ ትችላላችሁ ማለት ነው። ስለዚህ እሺ ህልም፣ ሌላ ህልም ህልም ህልም። So እዚህ ላይ አሁን ምንድነው መረዳት የምንችለው? ተመሳሳይ ፊደሎች የተለያዩ ፊደሎች ተመሳሳይ ቃላትን መጻፍ እንደሚችሉ ማለት ነው። ይሄኛው ህልም ይለናል፣ ይሄም ህልም ይላል፣ ይሄም ህልም ይላል ማለት ነው። ስለዚህ ሁሉንም ማወቃችሁ ጥቅም አለው ማለት ነው። Okay፣ ይህን ካልኳችሁ አስነብባችኋለሁ። የሆነ የአበባ አዳዲስ ልብሶች የሚል አለ። ይህን ልጻፍላችሁ። የአበባ አዳዲስ እንድታነቡ ነው የምጽፍላችሁ። ልብሶች የአበባ አዳዲስ ልብሶች። እሺ፣ አበባ ልብሷ አልቆባታል። አበባ ልብሷ አልቆባታል። አራት ነጥብ ታደርጋላችሁ እንትን ስትሉ። ከአባቷ ጋር ወደ ገበያ ሄደች። ከአባቷ ጋር ወደ ገበያ ሄደች። አራት ነጥብ ታደርጋላችሁ። አሁንም ከአባቷ ጋር ወደ ገበያ ሄደች። ወደ ህፃናት ልብስ ሱቅ ገቡ። ወደ ህፃናት ልብስ ሱቅ ገቡ። አራት ነጥብ። አሁንም ወደ ህፃናት ልብስ ሱቅ ገቡ። ከጥጥ የተሰሩ ልብሶችን አዩ። ከጥጥ የተሰሩ ልብሶችን አዩ። ከልብስ የተሰሩ ልብሶችን አዩ ይለናል ማለት ነው። ከዛ ከአባቷ ቀይ ቀሚስ፣ ነጭ ሹራብና ቢጫ ካልሲ ገዙላት። አባቷ ቀይ ቀሚስ ታረጉና እንደዚች ሁለት ነጥብ ምንድነው ነጠላ ሰረዝ ትባላለች። እችን እንደዚህ ዝርዝር የምትጠቀሙ ሲሆን እችን ትጠቀማላችሁ ማለት ነው። ቀይ ቀሚስ፣ ነጭ ሹራብና ነጭ ሹራብና ቢጫ ካልሲ ገዙላት። ቢጫ ካልሲ ገዙላት። አራት ነጥብ። ቢጫ ካልሲ ገዙላት። ስለዚህ አበባ በጣም ተደሰተች። ስለዚህ አበባ በጣም ተደሰተች። በጣም ተደሰተች ብላችሁ መጻፍ ትችላላችሁ ማለት ነው። So ስለዚህ ይችን ለማንበብ ይችን እያነበባችሁ ትለማመዳላችሁ ማለት ነው። አበባ፣ የአበባ አዳዲስ ልብሶች። አበባ ልብሷ አልቆባታል። ከአባቷ ጋር ወደ ገበያ ሄደች። ወደ ሕፃናት ልብስ ሱቅ ገቡ። ከጥጥ የተሰሩ ልብሶችን አዩ። አባቷ ቀይ ቀሚስ፣ ነጭ ሹራብና ቢጫ ካልሲ ገዙላት። ስለዚህ አበባ በጣም ተደሰተች ብዬ ጻፍኩላችሁ ማለት ነው። ስለዚህ ይሄን እያነበባችሁ መለማመድ ትችላላችሁ ማለት ነው። እንግዲህ ዛሬ ማሳያችሁ ሁለቱ የሰ፣ አዎ። ስለዚህ ዛሬ ስለ ሰ እንማራለን ማለት ነው። ይህን ቪዲዮውን አቁማችሁ ማየትና መጻፍ ማንበብ ትችላላችሁ ማለት ነው። ይህን ገልብጣችሁ ደብተራችሁ ላይ ጻፉት። ይህን ስታደርጉ በቀላሉ የእጅ ጽሑፋችሁና የማንበብ skill ኣችሁ ይጨምራል ማለት ነው። Okay፣ እሺ፣ ይህን ጽፌላችሁ ልቆይ። አበባ ነው አይደል? የአበባ። እሺ፣ አሁን ሰ ማለት እቺ ሰ እና እቺ ሰ፣ ስለ እነዚህ ሰዎች ነው የምናወራው ማለት ነው። ስለዚህ ሰ ሰ ሁለቱም ሰ ናቸው። ሱ ሱ፣ ሲ ሲ፣ ሳ ሳ፣ ሴ ሴ ሴ፣ ስ ስ፣ ሶ ሶ ሶ። እሺ፣ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ሁለቱም ተመሳሳይ ፊደሎች ናቸው ማለት ነው። ተመሳሳይ ፊደሎች ናቸው። ሌላኛው ያው ውስብስብ ፊደላቶች የሚባሉ አሏቸው። የመጨረሻ ለምሳሌ ይህ ሷ ነው። ይህም ሷ ነው። ሷ ሷ ማለት ትችላላችሁ። Okay፣ ይህን ካልኳችሁ ፊደሎቹ እንደዚህ ነጥላችሁ ጻፉና ድምፅ በማሰማት አንብቡ ነው የሚለን። ለምሳሌ ስጦታ፣ ሰማይ፣ ስቃይ የሚል አለ። ሰማይ ስትሉ ለምሳሌ እንደዚህ መጻፍ ይቻላል። ሰማ ሰማይ ማለት ይቻላል። ስጦታ ማለት ይቻላል። ግን ሰማይ እንደዚህ መጻፍም ይቻላል። ሰማይ ስጦታ ስጦታ ሰማይ ስጦታ ማለት ትችላላችሁ። ስቃይ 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 ወይ ደግሞ ሲቃይ ማለት ይቻላል። እንደዚህ ሲቃይ ወይ ደግሞ ሲቃ ሲቃይ እንደዚህ መጻፍ ትችላላችሁ ማለት ነው። ስለዚህ በተቀያያሪ እንትን ብላችሁ ለዋውጣችሁ መጻፍ ትችላላችሁ ማለት ነው። Okay፣ ሌላኛው okay ከዚህ ጋር ያለው በሱቁ ውስጥ ምን ምን አይነት ልብሶች ይሸጣሉ? ጥያቄ ልጠይቃችሁ፣ ማንበብ መረዳታችሁን ለማወቅ እዚህ ላይ ያሉ እንትኖችን ጥያቄዎች አሉ። ስለዚህ እነዚህን ጥያቄዎች መረዳታችሁን ለማወቅ ጠይቃችሁና እንጨርሳለን ማለት ነው። So ይህን አላጠፋውም። እዚህ ላይ ይህን ግን ላጥፋውና ጥያቄዎችን እዚህ ላይ ጽፍላችኋለሁ ማለት ነው። ለምሳሌ አንደኛ ጥያቄ ምን ነው የሚለን? አንደኛ በሱቅ ውስጥ ምን ምን አይነት ልብሶች ይሸጣሉ? በሱቅ ውስጥ ምን ምን አይነት ልብሶች ይሸጣሉ? ይሸጣሉ። እሺ፣ I think ይነበባችኋል ብዬ ተስፋ አደርጋለሁ። ሁሉም ይታያል ማለት ነው። እሺ፣ በሱቅ ውስጥ ምን ምን አይነት ልብሶች ይሸጣሉ? አንደኛው ጥያቄያችን ነው። ሁለተኛ ጥያቄ አበባ ምን ምን አይነት ልብሶች ገዛች? አበባ ምን ምን አይነት ልብሶች ገዛች? ጥያቄ ምልክት ነው። እሺ፣ አበባ ምን ምን አይነት ልብሶች ገዛች? የገዛችውን ልብስ ትነግሩኛላችሁ ማለት ነው። ሶስተኛ አበባ የተደሰተችው ለምንድን ነው ይለናል። ሶስተኛ አበባ የተደሰተችው ለምንድን ነው? አበባ የተደሰተችው ለምንድን ነው ይለናል ማለት ነው። Okay፣ ሌላኛው በብዙ ቁጥር ጻፉ ይለናል። በብዙ ቁጥር የምንጽፋቸው እነዚህን ደግሞ ትጽፉልኛላችሁ። አንደኛ ለምሳሌ ሰው ብለን ሲበዛ ሰዎች ይሆናል። ሰዎች እንደዚህ ይጻፋል አይደል? ሲበዛ። ስለዚህ እናንተ ደግሞ አንደኛ ልብስ የሚለውን ልብስ ይህን አብዝታችሁ ትጽፉልኛላችሁ። ሁለተኛ ቀሚስ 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 የሚለውን፣ ሶስተኛ ሹራብ ሹራብ፣ አራተኛ መቀነት። እነዚህን ቃላቶች አብዝታችሁ ትጽፉልኛላችሁ። እንዴት ነው የምታበዙት? ለምሳሌ ሰው ብለን ሰዎች ካልን፣ ሰው ብለን ሰዎች ካልን፣ ልብስ ብለን ልብሶች እንላለን። እሱን እንድትጽፉት ነው የሚፈለገው። So በዚህ መንገድ እየሰራችሁ እንድትለማመዱ ፈልጋለሁ። So ሌላኛው አንድ የቤት ስራ ስለንጨምርላችሁና እንጨርሳለን ማለት ነው። በነገራችን ላይ ይህ ትምህርት የሚከብዳችሁ ከሆነ በውስጥ መስመርም ስለምናስጠና ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ ስልኬን ተጠቅማችሁ ደውሉልኝ።
በሳምንት 5 ቀን በቀን አንዳንድ ሰዓት እናስጠናለን ማለት ነው። በዚህም ተማሪዎች በአጭር ቀን መጻፍ ማንበብና መረዳት እየቻሉ ይገኛሉ። ይህን እድል መጠቀም ትችላላችሁ ማለት ነው። ያው ጊዜ በቀን አንድ ሰዓት ስለሆነ አታጡም ብዬ አስባለሁ። ግን ጊዜ ይህን ያክል በቃ ጊዜ የለንም ካላችሁ ደግሞ like አድርጋችሁ subscribe እያደረጋችሁ፣ subscribe አድርጋችሁ like እያደረጋችሁ ቪዲዮን በየቀኑ የምለቃቸውን ቪዲዮዎች እየተከታተላችሁ ማሳደግ ትችላላችሁ እውቀታችሁን ማለት ነው። ምክንያቱም ይሄ እንደምትመለከቱት የሁለተኛ ክፍል አማርኛ ነው እየሰራሁላችሁ ያለሁት ማለት ነው። አሁን so የአንደኛ ክፍል የሰራሁት አለ፣ ይሄ የሁለተኛ ነው፣ የሶስተኛ የአራተኛ እያልኩኝ ይቀጥልላችኋለሁ ማለት ነው። Okay፣ አሁን የሚሆነው ለምሳሌ ቃላቶችን ዘርዘርላችሁና እናንተ መመደብ እንድችሉ ነው። ለምሳሌ ኮት፣ ጋቢ፣ ሸሚዝ፣ ኩታ፣ ጉርድ ቀሚስ፣ የአንገት ልብስ፣ የውስጥ ሱሪ፣ የአበሻ ቀሚስ፣ የአበሻ ቀሚስ እነዚህ አሉ ማለት ነው። ከነዚህ ከተዘረዘሩት ኮት፣ ጋቢ፣ ሸሚዝ፣ ኩታ፣ ጉርድ ቀሚስ፣ የአንገት ልብስ፣ የውስጥ ሱሪ፣ የአበሻ ቀሚስ እነዚህ ምን ብላችሁ ትመድቡልኛላችሁ? ዘመናዊ፣ ባህላዊ። ስለዚህ ዘመናዊዎቹን በዚህ መዘርዘር በዚህ ላይ ትዘረዝሩልኛላችሁ። ባህላዊ ትሉና ደግሞ ባህላዊ የሆኑትን እዚህ ላይ ለምሳሌ እዚህ ውስጥ ኮት ዘመናዊ ነው ወይስ ባህላዊ ነው? ጋቢ፣ ሸሚዝ እነዚህ እየለያችሁ ትጽፉልኛላችሁ ማለት ነው። So ለምሳሌ አሁን የአበሻ ቀሚስ በቀላሉ ምንድነው? የአበሻ ቀሚስ ምንድነው? እዚህ ላይ ባህላዊ ከሚለው ውስጥ የአበሻ ቀሚስ ትሉታላችሁ። የአበሻ ቀሚስ ብላችሁ ማስተካከል ትችላላችሁ ማለት ነው። So በዚህ መንገድ እንማማራለን። በቀጣይ ደግሞ የምናያቸው እንትኖች ሁለቱን የጸ ቤቶች ይሆናል ማለት ነው። ሁለቱ የጸ እነዚህ ሁለቱም እዚህ ላይ ጸዎች ናቸው። እነዚህም ደግሞ ልክ እንደዛሬው ታሪክ የሚነበብ አለ። እንደዚህ ያው የሚነበብ ታሪክም አለ። ይህንም ትሰራላችሁ ማለት ነው። So ለዛሬ የነበረን ቆይታ ይህን ይመስላል። እንዳልኳችሁ በውስጥ መማር የምትችሉ ልጆች በውስጥ በቴሌግራም፣ በዋትሳፕ እና በኢሞ እናስተምራለን። ለዛሬ የነበረን ቆይታ ይህን ይመስላል። Like፣ subscribe ማድረጋችሁ እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።